ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች እንዴት ናቸው? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ይህን 2 ቀን በህፃኗ ላይ የተፈጸመው በጣም ከባድ ወንጀል እኔ እንጃ በጣም የሚዘገንን ነው። ሀገራችን ላይ ምን እየተካሄደ ነው? ምን እየተሰራ ነው? ምን ያህል ጨካኞች ሆነናል? እንግዲህ ይቺ የ7 አመት ህፃን ምንም የማታቅ በአሰቃቂ ሁኔታ ከተደፈረች በኋላ ደግሞ በአሰቃቂ ሁኔታ ተገላለች ማለት ነው። ስለዚች ህፃን ልጅ ብዙ ሚዲያ እያንሸራሸረው ነው ያለው፣ ፍትህ እየጠየቀ ነው ያለው። ከነዚህ መካከል እንግዲህ አቡበክር አህመድ ከ2 ሰዓት በፊት ፍትህ ጠይቋል ማለት ነው። በህፃን ላይ ለጨከኑ እጆች ምነው ህጋችን ላላ። በባህር ዳር ከተማ በ7 ዓመት ታዳጊ ህፃን በነበረችው ህፃን ሄቨን ላይ የተፈጸመው አሰቃቂ የአስገድዶ መደፈርና ግድያ ወንጀል እንደ ተራ ወንጀል ታይቶ ወንጀለኛውን በይግባኝ ለማስለቀቅ አለያ ወላጅ እናቷን በማስፈራራት ለማስፈታት እንቅስቃሴ እየተደረገ መሆኑን መስማት የሰው ልጅ የጭካኔ ጥግና የሀገራችን የፍትህ ስርዓት አደገኛ ወንጀለኛን ተቀላቢ አድርጎ የሚያኖር መሆኑን አመልካች ነው። አቅፈን ለመሳምና ለመንካት እንኳን የሚያሳሱ ህጻናትን እንስሳቶች እንኳ በራሳቸው ላይ የማይፈጽሙትን ነውረኛ ተግባር ያውም ባለትዳር የሆነ ሰው ያለምንም ሰብአዊነት ህፃኗን ደፍሮ ሲያበቃ የአውሬነቱን ጥግ ማሳያ አንቆ መግደሉ ቃላት ሊገልጹት የማይችሉ የጭካኔ ተግባር ነው። በዚህም ወቅት እንደ ሀገር እየለፋን ነው ያለው ከባድ መከራ፣ ሞትና እልቂት ለማስቆም ብዙ መስራት ያለበት ስራዎች ቢኖሩም በተለያዩ ጊዜያቶች ድንገት የምንሰማቸው ለጆሮ የሚሰቀጥጡ፣ እንቅልፍ የሚነሱና ልብ የሚያደሙ ወንጀለኞች ያለንበትን አስከፊ ሁኔታ ከባድ ያደርገዋል። እኛ ይህንን ያህል ህመሙ ከተሰማን የወለደ አንጀት የአብራካቸው ክፋይ በዚህ መልኩ ያጡ ወላጆች ስሜት ምን ያህል ሊሆን እንደሚችል መገመት ይከብዳል። ምን ያህል ከሰብአዊነት ብናፈነግጥ ይሆን አይደለም ልንገድላቸው ይቅርና ለማየት የሚያሳስሩን ህጻናት ላይ እጃችንን ማንሳት ያስቻለን? ለዚህ ወንጀለኛ ጥብቅ የሚቆም የህግ ባለሙያስ ምን አይነት የሞራልና የሰብአዊነት እንጥፍጣፌ ከውስጡ የወጣ ባለሙያ ይሆን? የነገ ሀገር ተረካቢ በዚህ መሰሉ ጸያፍ ተግባር ያኮላሹ እና የቀጩ አውሬዎች እስከመቼ በእስር ቤት ውስጥ እየተቀለቡ ህይወታቸውን እንዲመሩ ይፈቀድላቸዋል? በየጊዜው የህፃናት እገታ፣ ግድያ እና አስገድዶ መድፈር ወንጀልን በሚዲያ ብቻ ዘግቦ እየቀረ እንድንለምደው እየተደረገ ይመስላል። በየቦታው በግጭትና በጦርነት እያለቀ ያለው ህዝባችን የሚታደገው አጥቷል። ወንጀለኞች ተይዘው ተገቢውን ቅጣት አገኙ የሚለው የፍትህ ዜና ሳንሰማ ሌላ ተመሳሳይ ድርጊት መፈጸሙን እንሰማለን። ሀገሪቱ ላይ ያለው የህግ ስርዓት ይህንን መሰል ሰይጣናዊ ድርጊት በሚፈጽሙ ላይ የማያዳግምና መቀጣጫ የሚሆን የቅጣት ብይን የማስተላለፍ በመሆኑ ወንጀለኞችን ከጥፋታቸው ከማቀብ ይልቅ የልብ ልብ የሰጣቸው ይመስላል። ህጻናት በአስገድዶ መደፈር ወንጀል የነገ ህይወታቸው እንዲጨልም እየተደረገ ወንጀለኛው ግን ታስሮ የሚቀለብበትና ህጻናት በግፍ ገሎ እና አካል አጉድሎ የነገን ሀገር ተረካቢዎች በአጭር እንዲቀጩ እያደረገ ወንጀለኛ በነጻነት ህይወቱ እንዲመራ መፍቀድ የወንጀሉ ተባባሪ ከመሆን አልያ ወንጀሉን ከማስቆም ይልቅ የማበረታታት ያህል ነው። ህይወት አሰቃቂ በሆነ ሁኔታ ለሚያጠፉና ለህጻናት ደፋሪ አረመኔዎች ተገቢው መቀጣጫ ሞት እንጂ ሌላ ሊሆን አይገባም። ሞትን የደፈረ ሞት ብቻ ነው ሊያቆመው የሚችለው። ዛሬ ላይ በሌሎች ህጻናት ላይ ደርሶ የሰማነው ጥቃት እንዲሁም በሌሎች ወላጆች ላይ የደረሰው ሀዘን እና ስብራት ነገ በእኛም ቤት ላይ ላለመድረሱ ዋስትና የለንም። መንግስት ህግ እንዲከበርና ህግ እንዲፈራ ማድረግ ካልቻለ ወንጀልን መዳፈር እየቀለለ ጥፋት በምድሪቱ ላይ መስፋፋቱ አይቀሬ ነው። ፍትህ ለሚሰፍነው ለአጥፊዎች ተገቢውን ቅጣት መሰጠት ብቻ ሳይሆን ዳግም ያንን ወንጀል ለመፈጸም ማንም እንዳይነሳሳ አሳማሚ ቅጣት የህግ ተግባራዊ ሲሆን ብቻ ነው። ለህፃን ሄቨን ወላጆች ብቻ ሳይሆን ጉዳያቸው በአደባባይ ያልተሰማላቸው በዚህ መልኩ ልጆቻቸውን በደፋሪዎች ተነጥቀው ፍትህ አጥተው በቤታቸው አልቅሰው የቀሩ ብዙ ወላጆች እንባ ማበሻ ጊዜ ቅርብ ሊሆን ይገባል። ለዚህ ብቻ ሳይሆን ወደፊትም የዚህ መሰሉ ወንጀል ለሚፈጽሙ አውሬዎች መቀጣጫና ማቀቢያ ይሆን ዘንድ በሀገራችን የሞት ቅጣት በፍትህ ስርዓታችን ውስጥ ሊካተት እንደሚገባ የሚመለከተው የመንግስት አካል ከወዲሁ ሊያስብበትና አፋጣኝ እርምጃ እንዲወስድበት ለመጠየቅ እወዳለሁ። የሞት ቅጣት ህጻናትን ለሚደፍሩና ለሚገሉ ወንጀለኞች የተገባ ነው። በተጨማሪም በመላው ሀገሪቱ በግጭትና በጦርነት ውስጥ እያጣኑ ያለው የንጹሐን ነፍስ ብዙ ነው። ይህ እንባ፣ ይህ ሞት በሁሉም መልኩ ሊያበቃ እንደሚገባ ማሳሰብ ይሻላል። አይደለም የብዙሀን ነፍስ ቀርቶ አንዲትም ነፍስ መጥፋት እንዲህ ሁላችንም ሊያንገበግበን የተገባ ነው። ግጭቶች፣ መፈናቀሎች፣ ግድያዎች፣ አፈናዎች፣ አስገድዶ መድፈሮች ይቆሙ ዘንድ ስለ ሰላም፣ ስለ ፍትህ ሁላችን በአንድነት እንጩህ ዘንድ መልእክቴ ነው ይላል። እንግዲህ እቺ ህጻን ልጅ እንግዲህ በጣም ልብ በሚነካ በሚያሳዝን መልኩ እሷን ከደፈረ በኋላ በአሰቃቂ ሁኔታ ገሏታል። እንግዲህ እኔ አላቅም፣ እብድ ራሱ እብድ የተባለ ሰው አይምሮ አይሰራም የተባለ ሰው ራሱ እንደዚህ አያደርግም። እኔ ጤነኛ የሆነ ሰው እንዴት ነው በህፃን ልጅ ምንም በማታውቅ ህፃን ልጅ ከደፈረ በኋላ በአሰቃቂ ሁኔታ መግደል? እኔ ወላሂ እኔ እንጃ ራሱ ከሰይጣንም በላይ ሰይጣን ማለት ይቻላል ሰውየው ማለት ነው። ልብ ይነካል። ለቤተሰቦች እንግዲህ ሶብርን መጽናናትን አላህ ይስጣቸው። ይቺ ህፃን ልጅ እንግዲህ በማታውቀው ነገር ላይ በአሰቃቂ ሁኔታ ህይወቷም አልፏል። እሷም ተሰቃይታለች። ሁላችንም ፍትህ ልንጠይቅ ይገባል። ነገ በየቤታችን ላለመድረሱ ምን ዋስትና አለን? ሁላችንም ልጆች አሉን። ሁላችንም እህቶች፣ ህጻናት አሉን። በጣም ከባድ ነው ሀቂቃ የማን አለብኝነት ምን ያመጣሉ የማለት ነው። ሀገራችን ህጉ መላላቱ ነው፣ እርምጃ ባለመወሰዱ ነው። የሆነ ነገር ባደርግም ታስሬ እወጣለሁኝ፣ ታስሬ እቀለባለሁኝ በማለት ማንኛውንም ሰው ህጻናትንም ምስኪኑንም እየገደሉ ያሉት። አላህ ሀገራችንም ሰላም ያድርግልን፣ ወንጀለኞችን በዳዮችን አላህ ያጥፋልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰብ ሁኑ።